ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ ከአንጋፋው ፖለቲከኛ ከፕሮፌሰር በየነ ጴጥሮስ ጋር ውይይት እናደርጋለን። ፕሮፌሰር በየነ በአሁኑ ሰዓት የኢትዮጵያ ሶሻል ዲሞክራት ሰብሳቢ እንደዚሁም ደግሞ የመድረክ ምክትል ሰብሳቢ ናቸው። በተለይም በኢትዮጵያ አሁናዊ ፖለቲካ ጉዳይ ላይ እንደዚሁም ደግሞ በዘንድሮ በሚካሄደው ሀገራዊ ምርጫ ላይ አንዳንድ ሀሳቦችን አንስተን እንወያያለን። ቆይታችሁ ከኛ ጋር እንዲሆን ከወዲሁ ጋብዛለሁ። አብራችሁን ቆዩ። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ እንግዲህ በተወሰነ መልኩ ከአሁን ያለው ኢትዮጵያ ፖለቲካዊ ሁኔታ ውስጥ እንጀምርና እርስዎ በተለይም ካሉት የረጅም ጊዜ የፖለቲካ እውቀትና ልምድ አሁን ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ እንዴት ያዩታል? እንዴት ይገመግሙታል?
ባለፉት 2 ዓመታት ብዙ የፖለቲካ አሰላለፍ እንቅስቃሴዎች ተካሂደዋል እና ፖለቲካ እንግዲህ የሚያራምዱት የተደራጁ ፖለቲካ ፓርቲዎች ናቸው። በኢትዮጵያ ውስጥ በመርህ ላይ ወይም በርዕዮተ ዓለም ላይ የተመሰረቱ ፖለቲካ ፓርቲዎች እስከዚያ ድረስ ደጅተው ያልታዩበት ሁኔታ ነው ውስጥ ነው የቆየ ነው ለብዙ ዓመታት። እና ካለፈ እንደ 2 ዓመት ወዲህ በእምነት፣ በፖለቲካ እምነት፣ በአይዲዮሎጂ፣ በርዕዮተ ዓለም በምንለው ዙሪያ የመሰባሰብ አቅጣጫዎች አያለው። ያ ደግሞ የሀገሪቱን ፖለቲካ ምናልባት መስመር ይዞ ከፖለቲካ እምነት ተነስቶ አማራጭ ለሕዝባችን እየሰጡ የሚንቀሳቀሱ ፓርቲዎች ይፈጠራሉም ይጎለብታሉ የሚል ተስፋ እንዲኖረን እያደረገ ነው። እንግዲህ በአጠቃላይ ያው በሀገሪቱ ያለ ሁኔታ ፖለቲካውን ማለት ነው የዚህ አይነት ዓላማ ኖሯቸው አማራጭ ኖሯቸው የሚንቀሳቀሱ ከስሜታዊነት ውጪ የሚንቀሳቀሱ ፓርቲዎች በኢትዮጵያ ፖለቲካ ምህዳር ላይ እውን መሆን የሀገሪቷ ፖለቲካ እየሰከነ እየዘመነ ለመሄዱ አመላካች ነው እና ያሉትንም ውስብስብ ችግሮች ለመፍታት ወይም መፍትሄ አቅጣጫ ለመቀየስ በዚህ አይነት መልክ የተደራጁ ብቃት ባላቸው አመራር የሚንቀሳቀሱ ፖለቲካ ፓርቲዎች ሀገሪቷ ያስፈልጋታልና በዛ አቅጣጫ ውስጥ እየገባን እንደሆነ ይታየኛል።
መልካም። እስቲ ምናልባት ይሄ የዘመነ የፖለቲካ አካሄድ የሚለውን ሀሳብ ስላነሱልኝ ከዛ በተቃራኒ የሚነሳ ሀሳብም ስላለ ነው። አሁን ላይ እየታየ እንዳለው በተለያዩ አካባቢዎች የሃይማኖት ግጭት እንዲነሳ የሚፈለግበት ሁኔታ አለ። እንደዚሁም በየዩኒቨርሲቲዎቹ ተማሪዎች እርስ በርሳቸው በብሔር ተቧድነው ጉዳት እንዲደርስባቸው እየተደረገ ያለ ሁኔታ አለ። ብሔርን ከብሔር ደግሞ ለማጋጨት እንቅስቃሴ አለ። በዚህ ውስጥ ደግሞ የፖለቲካ ትርፍ ለማግኘት የሚንቀሳቀሱ የፖለቲካ ኃይሎች አሉ ስለሚባል ምናልባት ኢትዮጵያ ውስጥ የዘመነ የፖለቲካ አካሄድ አለ ማለት ይቻላል ፕሮፌሰር?
ያው እኔ እንግዲህ ወደዛ የማምራት አቅጣጫ እያየን ነው ያልኩት እና ሙሉ በሙሉ ተሟልቶ በእምነት ዙሪያ በርዕዮተ ዓለም ዙሪያ የተሰባሰቡ ፖለቲካ ኃይሎች በኢትዮጵያ ውስጥ ጎልተው ወጥተው የበላይነት የያዙበት ወቅት አይደለም ያለ ነው እና ያነሳቸው ችግሮች አንደኛ ሃይማኖትን እንደ ምክንያት አድርጎ በዚያም በዚህም ነው በራሳቸውም በቀረው ሕዝብም ላይም ጉዳት የሚያደርሱ ኃይሎች፣ ይሄ ችግር እንግዲህ ዓለም አቀፋዊ ነው። እንደው ዝም ብሎ ኢትዮጵያ ላይ ብቻ ተከሰተ ብለን ተስፋ የምንቆርጥበት አይደለም እና ይህንን የችግሩን ምንጭ አውቆ መፍትሄ ለመሻት አስፈላጊውን ዝግጅት ማድረግ ነው እና የሃይማኖት ነው እንቅስቃሴዎች መነሻቸው ምናልባት ሙሉ በሙሉ ኢትዮጵያ ውስጥም ብቻ ላይሆን ይችላል። ከውስጥም ነው ሰርገው እንዲገቡ ጥረት የሚያደርጉ ኃይሎች የለም ብሎ ተዘናግቶ መቀመጥም የዋህነት ነው። ስለዚህ እኛ ያለነው በዚህ በማዕከላዊ ምስራቁ፣ በአፍሪካ ቀንድ የሃይማኖትም ሌላ በዘር በጎሳ በምንለውም ግጭቶች የዕለት ዕለት ውሎ የሆነበት ቀጠና ውስጥ ነው ያለነው። ስለዚህ ከዚህ ሀገራችንን ነፃ ለማውጣት ወይም ማለት ለውጥ የሚፈልጉ ኃይሎችም በሰላማዊ አግባብ በሰከነ አካሄድ የተበደለውም በደሉ እንዲቀረፍለት፣ እስካሁን ድረስ ነው የቀረብኝ ሳልታወቅ ቀረሁ የሚልም ወገን ያንን እውን ለማድረግ መጀመሪያ ፖለቲካችን መስተካከል አለበት። ይህንን ምን ማለት ነው? ህዝቡ የኔ ነው፣ ይሆነኛል፣ ዓላማዬንና ምኞቴን ያሳካልኛል የሚሉ ፖለቲካ ፓርቲዎች የህዝቡን ይሁንታ አግኝተው ስልጣን ላይ መውጣት መጀመር አለባቸው። እና እስካሁን ያለው የሀገሪቷ ታሪክ ጉልበተኛው ነው እየገዛ ያለው። እንግዲህ ነፃ አውጪም የሚል ይኖራል። ሌላ በታሪካችን እንደምናውቀው ንጉሳዊያንም ወታደሩም ሁሉም ገዝቷል። ያ ሁሉ በጉልበት ነው። የቀረውን ህዝብ የሚሰማ፣ የህዝብን ፍላጎት የሚያዳምጥ ኃይል አልነበረም ኢትዮጵያን ሲገዛ የኖረው። ስለዚህ ከዚህ ሽግግር ለማድረግ ፖለቲካ ፓርቲዎቹም ቢሆን ቢደራጁ የህዝብን ይሁንታ አግኝተው በህዝብ ፍላጎት የሚንቀሳቀሱ እና ፖለቲካ አደረጃጀት በተለያየ ደረጃ ሊሆን ይችላል፣ ክልልም ደረጃ ሊሆን ይችላል፣ አገር አቀፍም ደረጃ ሊሆን ይችላል። ከዛ አልፎ በቀበሌኛም ደረጃም ሊሆን ይችላል። ይሄ የህዝቡ ጥያቄ ለመመለስ ያለው ፍላጎት ህዝብን እንዲደራጅ እንዲሰባሰብ ያስገድዳል። ስለዚህ እነሱም ሁለቱም ያነሳቸው ችግሮች የሃይማኖቱ እሱ ብዙ ጥንቃቄ መወሰድ ያለበት፣ የውጭ እጅ በብዙ ሀገሮች ገብቶ እናያለን። ግን የውጭ እጅ ብለን ደግሞ የሀገር ውስጥንም ጥያቄ የምናፍንበትም ሁኔታ እንዳይፈጠር የህዝብን የሃይማኖት መብት ጥያቄንም በአግባቡ የመለስን ብንሄድ ያ ኢትዮጵያ ሃይማኖቶች ተስማምቶ የሚኖሩበት ለዓለም ሁሉ አርአያ የሆነ ሀገር ነው። አንደኛው በእናቱ ግን ከክርስቲያን ቢወለድ ከአባቱ በሙስሊም ምን መሆን ይሄ የተለመደ ነው በሀገራችን። አንደኛው ስም የክርስቲያን ስም ነው፣ የአባት ስም የሙስሊም ነው ወዘተርፈ። ስለዚህ እኛ ሀገር ውስጥ እንግዲህ ይህንን ተከባብሮና እንዲያው ተፈጥሯዊ ነው ብሎ ተረጋግቶ የሚኖር ህዝብ መካከል ጽንፈኛ የሆኑ የሃይማኖት አመለካከቶች እንዳይገቡ ከፍተኛ ጥንቃቄ ማድረግ አለብን። ሁለተኛ ያነሳኸው ያለመቻቻሉ ህዝብን ከህዝብ እያጋጨ ነው። ከሁሉም ቦታዎች በጣም የሚገርመው ዩኒቨርሲቲ ተማሪዎች እንኳን እገሌ የዚህ ተወላጅ፣ እገሌ የዚህ ተወላጅ፣ የዚህ ብሔር ወይም የዚህ ጎሳ whatever በሚባለው አይነት አሰላለፍም ተነስተው አንዱ ሌላውን እያጠቃ ነው እስከ ህይወት ማጥፋት ድረስ። ይሄ በእውነቱ በእጅጉ የሚያሳፍረን፣ አንገታችንን የሚያስደፋ እና እኔ ፈጥኖ ምላሽ መገኘት ያለበት ችግር ነው ብዬ ነው የማየው። ከሁሉም የማህበረሰብ የኑሮ ማዕቀፎች ዩኒቨርሲቲ ውስጥ መገኘት ማለት እኮ ጥቂት ምርጥ የሆኑ ከሀገሪቱ ምናልባት ከ50 ሚሊዮን በላይ ከሆነ ወጣት ውስጥ ተመርጦ እኮ የተለየ እድል ያገኘ ማለት ነው። Privileged ቡድን እኮ ነው። ያ ቡድን ደግሞ በዚህ እድሜው የአስተሳሰብ ነፃነትም ሊኖረው የሚችል፣ ከማንኛችንም በላይ እኛ ለመንግስትም ይሁን ለድርጅትም ለፈለገው ተቀጥረን የምንሰራው በየጥቅሙ ታስረናል። ዩኒቨርሲቲ የገባው ወጣት ግን ነፃ ነው። ማንም ጌታ እኮ የለበትም። ደሞዜን በደሞዜ ይቀጣኛል ምን የፈለገውን አስተሳሰብ ማንቀሳቀስ ይችላል። ስለዚህ የሀሳቦች መንሸራሸሪያ ገበያ ነው እንጂ ዩኒቨርሲቲ እንዲሁ እገሌ ነው እንግዲህ በደም ይሁን በምን የኔ ወገን አይደለም እያሉ የተከፋፈሉ የሚጋጩበት፣ ለከፍተኛ ጥፋት እና ጥቃት ራሳቸውንም የቀረውንም ወገን የሚዳርጉበት ሁኔታ ውስጥ መሆናችን በጣም አሳፋሪ ነው።
ከዚህ ከትምህርት ፖሊሲ ጋር በተያያዘ ይህም የትምህርት ፖሊሲ እንዲሻሻልም በማድረግ ሂደት ውስጥ እርስዎም ተሳታፊ እንደነበሩ የሰማሁበት ሁኔታ ስላለ፣ በተለይ የዚህ የዩኒቨርሲቲ ተማሪዎች ከፖለቲካ ወገንተኝነት እንደዚህ ተላቀው፣ እንደ አንዳንድ የፖለቲካ ትርፍ ለማግኘት ከሚንቀሳቀሱ አካላትም ተላቀው ለራሳቸው ለሀገራቸውም ጥቅም የሚሆን ነገር እንዲያደርጉ እንደው ከፖለቲካ ፓርቲዎች ምንድን ነው የሚጠበቀው? ከምሁራን በተለይ ከልሂቃን ከሚባሉት ምንድን ነው የሚጠበቀው? ይህን የትምህርት ፖሊሲ በማሻሻል ኢትዮጵያ አሁን ካለችበት የፖለቲካ አዙሪት ውስጥ እንድትወጣ ለማድረግ ምንድን ነው መሆን ያለበት ይላሉ?
ፖለቲካ ፓርቲዎቹ እንኳን ያው ድጋፍ ፍለጋ በሁሉም ማህበረሰብ አካባቢ ያነፈንፋሉ፣ እሱ አይቀርም። ነገር ግን የትምህርት ማዕከላት ከፍተኛ ትምህርትም ሆነ መደበኛው ከየፖለቲካ ፓርቲዎች እንትን ምህዳር መሆን የለባቸው። እነሱ መንቀሳቀሻ መሆን የለባቸው። ፖለቲካ ዓላማን ለማራመድ የሚፈልግ ከግቢ ውጭ okay ባሉት አደራጆች ውስጥ ራሱ እዛ ውስጥ ሊገባ ይችላል። ስለዚህ ይህንን እዚያ የያዘውን ዓላማ ግቢ ውስጥ አምጥቶ የምንታረክበት አይደለም። ግቢ ውስጥ የሚሆነው ምንድን ነው? በጽንሰ ሀሳብ ደረጃ ጉዳዮችን አንስቶ የክርክር መድረኮች ማዘጋጀት፣ ፎረሞች ነው ማዘጋጀት፣ ተማሪ የሚከራከርበት የሀሳብ አሸናፊነት ነው እንዲሰርጽ የማድረግ እንቅስቃሴ ውስጥ ድሮ እኔ ባደግኩበት ዩኒቨርሲቲ ህይወት ውስጥ እዚህ ሀገር የነበረው በአሁኑ ጊዜ ያለመኖሩን ነው የማየው። ሌላው ደግሞ ለምሳሌ እስካሁን ቅርብ ጊዜ የነበረው እንግዲህ ኢህአዴግ የሚባለው ገዢ ፓርቲ ዩኒቨርሲቲ የሚገባውንም ወጣቱ እኮ በየብሔር ብሔረሰቡ አደራጅቷል። ግቢ ውስጥ ገብቶ የኦሮሞ ተማሪዎች ምናምን፣ የአማራ ተማሪዎች፣ የትግራይ እየተባለ አራቱም በተለይ እነዚህ አራቱም የኢህአዴግ አባል የነበሩት አደራጅቷቸዋል። ስለዚህ እነዚህ ተማሪዎች ነፃነት አልነበራቸውም። አንድ ፖለቲካ ፓርቲ ግቢ ገብቶ ተማሪውን ማደራጀት የለበትም በራሱ። እንኳን እዚህ ሀገር አይደለም አሜሪካ ነገርም እንግዲህ ብዙ ጊዜ አጥፍቼ አሜሪካ ነገር ተምሬያለሁ፣ ሰርቼ ያለሁ። አንድ ሰራተኛ የሚጠቀምበትን ቁሳቁስ ኮምፒውተሩን ምኑን ለፖለቲካ ዓላማ እንደማይጠቀምበት ፈርሞ ነው ስራ የሚቀጠረው። እዚህ ግቢ ውስጥ ምንም አላመጣም። የዚህ የፖለቲካ ጉዳይ ከሆነ ወረቀትም አልበትንም። ለምሳሌ የፖለቲካ ፓርቲዎች ለቅስቀሳ ሁሉ ጊዜ የሚያዘጋጇቸው አሉ አይደል? እሱንም እስከዚያ ድረስ ያስፈርማሉ። ለምንድን ነው
ስለዚህ አሁን ኢትዮጵያ ላይም እንደዚህ አይነት ነገር መሆን አለበት።
መሆን አለበት እንጂ አደራጆቹ ፖለቲካ ፓርቲዎች ከግቢ መውጣት አለባቸው። መምህራኑም ቢሆኑ okay በስራ ሰዓታቸው ግቢ ውስጥ ምንም ፖለቲካ ስራ መስራት የለባቸው። ውጭ ወጥተው ነው የሚውሉበት በትርፍ ጊዜያቸው። እና ይሄንን በእርግጠኝነት ተግባር ላይ ካልተዋለ፣ እንዲውል ካልተደረገ ከዚህ እንትን ውስጥ አንወጣም።
ወደ ሌላ ጉዳይ እንግባ። ከዘንድሮ ስድስተኛው ሀገራዊ ምርጫ ይካሄዳል ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ። የእናንተ ዝግጅት ምን ይመስላል?
እኛ እንግዲህ ከመድረክና ከኢትዮጵያ ሶሻል ዴሞክራቲክ ፓርቲ አንጻር ስናይ እኛ ለኢትዮጵያ ሕዝብ እንግዳ አይደለንም። ሕዝቡም ለእኛ እንግዳ አይደለም። ባለፉት ዓመታት በተደጋጋሚ ለምርጫ ውድድር የቀረብን ነን። ከፍተኛ ምንድነው ፍልሚያ ውስጥ የገባን ነን። ባለው በኢህአዴግ አመራር ይደርስብን የነበረው ጫና በተለይ ህዝባችን ላይ ከፍተኛ ጥቃት ያደርስ ነበር እና ህዝባችን ከፍተኛ ምሬት አለ። በምሬት ነው። እኛ ምርጫ ሲባል እኔ ሁል ጊዜ ጦርነት የሚዘመትብን ጊዜ አድርጌ ነው የምወስደው። እኔ ወደ ጦርነት እንደምንገባ እንጂ ይሄ ሰላማዊ ሲቪል የሆነ እንቅስቃሴ ምርጫ ማለት እንግዲህ እኛ ፓርቲዎቹ ምረጡን ምን እያልን ለማብራራት ወዲያና ወዲህ ጥረት እናደርጋለን። ህዝቡ ግን ያንን አዳምጦ ሰምቶ ሁሉንም አይቶ ለእገሌ ነው ድምፅ የምሰጠው ብሎ ቁጭ ይላል። ከዚያ በኋላ ምን ወከባ አለበት? ምንም እገሌ መረጥክ እገሌን አልመረጥክ የሚል ወከባ መድረስ ሳይኖርበት እየደረሰበት ነው የኖረው። በየነን መረጥክ፣ መረራን መረጥክ፣ እገሌን መረጥክ፣ የእሱን ፓርቲ መረጥክ እየተባለ ህዝባችን ከፍተኛ ቂም በቀል እርምጃ እየተወሰደበት፣ በጣም የሚያሳፍረው የእርዳታ እህል እንኳን፣ ከውጭ የሚገኝ እርዳታ እሱን እንኳን እነ በየነ ሲመጡ በሄሊኮፕተር ይወረውሩላቸዋል ተብሎ እኮ በረሃብ፣ በችጋር፣ በእጦት ሁሉ ፖለቲካ የሚሰራበት ወቅት እኮ ነው ያሳለፍነው።
መልካም፣ ትክክል ነው። ብዙ ቅሬታዎች ሲነሱ ነበረ ፕሮፌሰር። በተለይም አሁን የለውጡ አመራር የሚባለው እንደዚህ አይነት ግድፈቶችን ላለመድገም ነጻ፣ ፍትሐዊ፣ ዲሞክራሲያዊ የሆነ ምርጫ እንዲካሄድ የበኩሌን እወጣለሁ እያለ ነው። ብልጽግና ፓርቲ ያደረጋቸው ውይይቶችም እንደዚህ አይነት ችግሮችን አርመን፣ የተሻሉ ግድፈቶቻችንን አርመን ጥሩ መልካም ጎኖችን ደግሞ አጠናክረን እንቀጥል የሚል አይነት እይታ ያላቸው ይመስላልና ዞሮ ዞሮ እናንተ ከብልጽግና ፓርቲም የተሻለ ምን ይዛችሁ ነው አሁን ወደ ህዝብ የምትመጡት?
እኛ የመድረክ መለስተኛ ፖለቲካ ፕሮግራም ብለን ወደ ከ65 ገጽ በላይ ይፋ አድርገን መንቀሳቀስ ከጀመርን እንግዲህ 10 ዓመት አልፎናል። ከዚያም ደግሞ በየምርጫዎቹ የምርጫ ማኒፌስቶ እያል እንደዚሁ የህዝቡ አንኳር ጥያቄዎች መመለስ ያለባቸው እያል የምናስቀምጣቸው በሁሉም ዘርፍ ማለት ነው። Okay፣ በኢኮኖሚው ዘርፍ፣ በፖለቲካው፣ በዲሞክራሲው፣ በሰብአዊ መብቱ ነው፣ በሁሉም በማህበራዊ ፍትሁ ሁሉ። ስለዚህ ያ ዝርዝር እንትን የሚፈልግ ነው። ከኢህአዴግ ምን አማራጭ አላቸው ማለት አሁን ከብልጽግና የሚባለው እኛ እንግዲህ ስንታገል የነበረው ይህንን አብዮታዊ ዲሞክራሲ የሚባለውን ለኢትዮጵያ ሕዝብ የሚጠቅም አይደለም። Okay፣ ጊዜውን እኔ አሁን እንደ ሶሻል ዴሞክራት መንግስት በኢኮኖሚው ውስጥ ሚና ሊኖረው አይገባም አልልም። Okay፣ ነፃ ገበያ ኢኮኖሚ፣ መንግስት ደግሞ ቁልፍ በሆኑ የግሉ ሴክተር ሊገባበት በማይፈልግባቸው አካባቢዎች መንግስትም ሚና ኑሮት ጠቅላላውን infrastructure ኡን ሌላውን ከማደራጀቱ በተጨማሪ ሊኖር ይገባል ነው የምንለው። ስለዚህ እኛ እስካሁን ስንታገል የነበረው ይህንን የአብዮታዊ ዴሞክራሲ የሚባለውን የፖለቲካዊ አሰራሩንም የኢኮኖሚ ውስጥ ነው አሁን ገብቶ በአሁኑ ጊዜ እርምት ለማድረግ ጥረት የሚደረጉትን ሁሉ ስንታገለው ነው የኖርነው። ስለዚህ እናንተ አሁን እቺ ምንድነች ለምትባለው እኔ በኢህአዴግ እጅ ቀደም ብሎ የተሰሩ ነገሮች እኛ ዝም ብለን ጨለምተኛ አይደለንም። መልካም የተሰሩ ነገር ካለው መልካም፣ ግን የተሻለ መስራት ይቻላል የሚል አይነት አካሄድ ነው እኮ እኛ። Okay፣ መንገዶች ቢዘረጉ፣ ዩኒቨርሲቲዎች ቢከፈቱ ምን ብሎ ከዚያ ላይ ጥል አይኖረንም። Okay፣ ግን እንትኑ የሀገሪቱ ሀብት እና ልማት ተደራሽ መሆን አለበት እና አንድ ዝም ብሎ አንዱ ጋር የተከማቸ መሆን የለበትም የሚሉ ነገሮች ሁሉ አሉ። እኛ አሁን እንግዲህ ወደ ምርጫ አሁን በዚህ በምንድን ነው በብልጽግና ፓርቲ የራሱን ፖለቲካ እና ኢኮኖሚያዊ እቅዱን refocus እያደረገ ባለበት ጊዜ እያየናቸው ነው። ምን ያህሉ እኛ ያልነውንም ተግባራዊ ለማድረግ እንትን እንደ ዋና እንትን አድርገው እየወሰዱ ነው። ከዚህ ይህንን ትንሽ ጊዜ ካየን በኋላ የራሳችንን ማኒፌስቶ እናወጣለን። ለየምርጫው ትኩረት የምንሰጥባቸው ጉዳዮች ከዚህ በፊት አሉ። አሁን ደግሞ እንደገና የማያ ጊዜያችን ነውና በአሁኑ ጊዜ ይህንን ባላረግንበት ያለን ምን ምን ብዬ እኔ ዝም ብሎ ህዝቡንም ማሰልቸት ነው የሚሆነው።
መልካም። እስቲ ምናልባት እንደዚሁ ተመሳሳይ የተፎካካሪ ፓርቲዎች በዚህ ጊዜ ምርጫ ማካሄድ የለበትም የሚል ሀሳብ ስላላቸው እንደ ሶሻል ዲሞክራት ወይም ደግሞ እንደ መድረክ የእናንተ አቋም ምንድን ነው?
እኛ የምርጫው ምህዳር ይደላደል ነው መነሻችን። የምርጫው ምህዳር ስንል አንድ ነገር አብረን ከዚህ ከለውጥ ኃይሎቹም ጋር ኢህአዴግ ነው ጋርም እንትን ያለው ምርጫ ቦርድ ተመልሶ እንደገና እንዲደራጅ በማድረጉ ረገድ ብዙ ሚና ተጫውተናል።
ማለት ለሱ የሚሆን ህግ ሲወጣ ያንን ቀርበን ሀሳብ በመስጠት ካለን ተለምዶ ተነስተን ድሮ የነበሩ ችግሮች ናቸው አሁን እንዳይደገሙ በማለት ነው ያደረግናቸው አስተዋጽኦች አሉ። ከዚያም ቀጥሎ የምርጫ ህግ እንደገና ተከልሷል። የፖለቲካ ፓርቲዎችም አመሰራረትም አደረጃጀትም በሚመስል ድንጋጌዎች አሉ። እዚያም ላይ አስተያየቶች ስንሰጥ እና ከእንግዲህ የሚበጀው ይሄ መሆን አለበት፣ ማነቆች መኖር አለባቸው የለባቸውም፣ ምርጫ ተደራሽ መሆን አለበት፣ ብቃት ላለው በሰላማዊ አግባብ መንቀሳቀስ ለሚፈልጉ ወገኖች የሚል ያንን አስተዋጽኦ ስናደርግ ቆይተናል። እንግዲህ ይሄ ምርጫ ምህዳሩ በብቃት ተደላድለዋል ወይ የሚለው ነው የኛ መለኪያው። ያንን ስንል ምርጫውን አስፈጻሚ ኃይል ከዚህ ከማዕከል የምርጫ ቦርድ አምስቱ አባላት ያሉበት ከተቋቋመው ወደ ታች ያለው መዋቅር ተዘርግቷል ወይ? በምርጫ ሂደት ውስጥ ማነቆቹ እናውቃቸዋለን። ስንት ዓመት ምርጫ ሲባል ስንገባ ጥቂት ጊዜዎች አሸንፈናል፣ ተሸንፏቸዋል ስንባልም ብዙ በተካራ ውስጥ ሳንቀይ እሺ የሚቀጥለውን ደግሞ ለውጥ ለማምጣት እንታገላለን እያልን የቆየንን አሁን የጠቀስካቸው እኔ ያለሁባቸው አደረጃጀቶች። ስለዚህ ይራዘም በዚህ በ5ቱ ዓመት ሳይክል በየ5 ዓመት ነው ምርጫ ይካሄዳል የሚባለው። ይካሄድ በሚለው እኛ ብዙ መከራከር አንፈልግም። እነዚህ ለምርጫ አስፈላጊ የሆኑ ሁኔታዎች እስከ ተዘጋጁ ድረስ ቅድምም እንዳልኩ እኛ ለኢትዮጵያ ሕዝብ እንግዳ አይደለንም። Okay፣ ለምርጫ ቅስቀሳ መውጣት ይቻላል በምትባልበት ጊዜ ወጥተን ወረዳ ላይ ህዝቡ ሆይ ብሎ ወጥቶ መልእክታችንን እንደሚቀበል እናውቃለን። ደግሞ እኛ አሁን አንዳንድ ፓርቲዎች ተነስተው ይሄን ያህል ወደ 200 ምናምን ጋር ጽህፈት ቤት ከፍተን 400 ደርሰን ምናምናል። እኛ ከዛም በላይ ባሉት ወረዳዎች መዋቅር አለን። ጽህፈት ቤቶቻችንን እንደገና እያጠናከርን ነው፣ እያደራጀን ነው እና ቢያንስ ወደ 30 የሚሆኑ ሰፋፊ ስብሰባዎች በመድረክ ስም ለማካሄድ ደግሞ ዝግጅቶችን እያጠናቀቅን ነው አለን። ህዝብ ተዘጋጅ ምናምን ለማለት። ስለዚህ እኛ ብዙ ጊዜ አይፈጅብንም ለምርጫ የመዘጋጀቱ ነገር። ዋናው ግን አፈጻጸሙ ላይ ምርጫ ቦርድ እርግጠኛ ነው ወይ? ምርጫው የሚካሄደው እዛ ህዝብ ውስጥ ነው፣ ታች አይደለም። ስለዚህ እርግጠኛ ነው ወይ? ለዚያ የሚያስፈልገውን በብዙ መቶዎች የሚጠይቅ የሰው ኃይል ነው ምርጫ አስፈጻሚ የሚባለው። ያንን ሁሉ ወገንተኛ ባልሆነ መልክ okay በኮንትራት እንዲሰሩ አድርጎ ይህ ዝም ብሎ አንድ የመንግስት ሰራተኛ ወይም ኢህአዴግ አባል የሆነው በየመስሪያ ቤቱ ድሮ ደብዳቤ ይጻፍና ለምርጫ አስፈጻሚነት የሚሆን አንድ ይህንን ኃይል ሰው ላኩልን ነው የሚባለው።
Okay፣ ምርጫ ቦርድ ከተዘጋጀ በእኛ በኩል ችግር የለብንም የሚል እንትን ያለው። ግን ከዚሁ ከፖለቲካ ተፎካካሪ ፖለቲካ ፓርቲዎች ሀሳብ ሳንወጣ የምትተቹበት ደግሞ አንድ ጉዳይ አለ። አሁን በሀሳብ ሳይሆን በተለያየ መልኩ የሚደራጁ ስላሉ በዚህ ሀሳቦች ላይ በስፋት ትተቻላችሁና ምንድን ነው እነዚህ ጠንካራ የተወሰኑ ፓርቲዎች ጠንካራ ፓርቲዎች እንዳይወጡ እንቅፋት የሆነው ጉዳይ ምንድን ነው?
ፖለቲካ ፓርቲ ማለት ምርጫ ውስጥ ገብቶ አሸንፎ ስልጣን በሙሉ ሙሉ ለመያዝ ወይም ለመጋራት ነው። ከዚያ ሌላ ምንም ፋይዳ የለውም። እንግዲህ ዝም ብሎ ፖለቲካ አካባቢ ያሉት ስራ ፈተው እንዲሁ እንዘች እንዘች እያሉ የሚውሉ አይደለም። ዋናው ዓላማ እሱ ነው። ህዝቡንም እኔን እመነኝ እንዲያደርግ የሚለው። ስለዚህ ፖለቲካ ፓርቲዎች ለምን አልተሰባሰቡ ምን የሚለው አንደኛ ሀሳባዊም እንዳንሆን ያስቸግራል። ጥንቃቄ መውሰድ አለብን። የተለያየ አጀንዳ አለኝ ብሎ okay ከማወቅም ካለማወቅም ወይም በስሜታዊነትም የተደራጁትን ወገኖች አንድ ላይ ሆኑ። እኛ በሀዲያ አነጋገር ምንድን ነው ጨርቅና ቆዳ አይጣፍም ይባላል። ሁለት የተለያዩ አይደሉም። ቆዳም በቆዳ ነው እንጂ የምጥፈው ጨርቅ። ስለዚህ በዓላማም በአስተሳሰብም ምንም የማይገናኙት ሁሉ ተሰብሰቡ፣ አንድ ላይ ሆኑ። እንዴት አድርጎ ይሰበሰባል?
መጀመሪያ እኮ የእምነቱ መተክል ላይ መስማማት ይጠይቃል። እነዚህ ነን ያሉቱ እንደ ኢህአዴግ የነበሩት አሁን የኢህአዴግና አጋሮች የነበሩትን አንድ ላይ እንደተሰበሰቡት መሆን ባይችሉም ብዙዎቹ እኮ መሰባሰብ እያደረግን እያሉ ናቸው። Okay፣ እሱም እንዳለ አትርሱ። እኔ ግን እንደ መርህ እነዚህን በቁጥር በዙ ምን ምን የሚሏቸውን ህዝቡ ነው እንጂ ድምፅ አልሰጥም ብሎ እያንገባልላቸው የሚተወው፣ እኛ በሱ ላይ ብዙም ባንጨነቅ ነው እኔ የምመርጠው። ምክንያቱም እኔ በህይወቴ ባለፈው እንደው ቢያንስ 25 ዓመታት ውስጥ ፖለቲካ ድርጅቶችን ለማሰባሰብ የሚል አጀንዳ ከያዙ ጋር በመቆም ብዙ ጊዜ እኔ ያባከንኩ ሰው ነኝ። ኢትዮጵያ ውስጥም ውጭ ሀገር ሳይቀር እኔ አብዛኛውን እንትኖች ምንድነው continent ኦች ደርሻለሁ ማለት ይቻላል። እና ኢትዮጵያውያን ያሉበት ሁሉ ይሄ ፖለቲካ ድርጅት አለኝ ይሄ የምለው እሺ ምን አለ ለምን እንሰባሰብ ኢህአዴግ ላይ ተጽዕኖ ለመፍጠር ብለን እኔ አንድ ሁለት ለምሳሌ አማራጭ ኃይሎች ምክር ቤት የሚባል ሰፊ መሰረት ያለው እንትን እዚህ አቋቁመናል። ያም 15 ፖለቲካ ድርጅቶች በላይና ህዝባዊያን አንዳንድ የሙያ ማህበራት ሁሉ ሳይቀር፣ ከዚያም የኢትዮጵያ ዴሞክራሲ ኃይሎች ህብረት የሚባል አቋቋም። ይህ ህብረት የሚባለው ለምሳሌ 97 ምርጫ የገባ ነው በሱ ነው። እና ይህን ሁሉ መለስ ብዬ ሳይ ለምንድን ነው እነዚህ ህብረቶች አንድ ላይ የሆኑቱ ከተቋቋሙ በኋላ ደግሞ መልሰው የሚፈርሱት? የዓላማ አንድነት የላቸው። አንዳንዱ ዝም ብሎ opportunist ወይም ምንድን ነው ከነዚህ ከነዚህ ጋር ከተጠጋሁ ዓላማዬን አራምዳለሁ የሚል የዓላማን አንድነት የሌለው፣ ያንን ማድረግ ሳይችል ሲቀር እዚያው ይነታረክና ድሮ አንድ ላይ ሆንኩ ብሎ የተፈቃቀረው መነታረክ ይጀምራል። ስለዚህ ይህንን እኔ በተመክሮዬ ብዙ ጊዜ ደጋግሜ ሞክሬያለሁ። አስቸጋሪ ነው። ምክንያቱም ግማሹ ያው የማንነት ጥያቄ ያነሳሉ። እውቅና፣ ማንነት እውቅና ስላልታወቅኩ ነው። እንግዲህ ምንድን ነው ያላለቀሰ ሕፃን በእናቱም ይረሳ የለ። ስለዚህ በኢትዮጵያ ፖለቲካ ምህዳር ተደራጅቶ በምትገኘው ስትደራጅ ነው ደግሞ ትንሽ መድረክ የምትገኘው። እጃችን ተደግሞ እንዲህ እንዲህ የምንባል ህዝቦች እስከ ዛሬ ድረስ በኢትዮጵያ ህዝቦች የ80 በላይ የባለው ዝርዝር ውስጥ የለንም፣ ስለዚህ መታወቅ እንፈልጋለን ብሎ ፓርቲ አቋቁሞ መንቀሳቀሱ አሉ። እሱን እንግዲህ አንድ ርዕዮተ ዓለማዊ አደረጃጀት ገባ ስትለው አብሮ ይሄዳል። የእሱ እኮ ፍላጎት እቺ እንትን ነች። እንደውም አንዳንዶቹ እችን እውቅናችንን ባገኘንበት ቀን እናፈርሰዋለን ፓርቲ የሚሉም አጋጥሞኛል። ዓላማው የፖለቲካ ፓርቲ ነው መቋቋሙ ዓላማ እኮ የተለያየ ነው። ይሄ መዘንጋት የለበትም። ስለሆነም ነው okay የርዕዮተ ዓለማዊ መሰረታቸው ማይቀራረብ ስለሆነ አንድ ላይ ማዋሃድ አይቻልም። እኛ ግንባር ለማለት፣ ቅንጅት ለማለት፣ ህብረት ለማለት ሞክረናል። ያ ሁሉ ሁል ጊዜ ሩቅ መንገድ አይሄድም። ስለዚህ እኔ በዛ ነጥብ ላይ ብዙም እንደ ስጋት ተደርጎ ተደጋግሞ ባይወራም ደግሞ በራሳቸው የሚከስሙ ይሆናሉ። ግንዛቤውም ደግሞ ሲኖር የኢትዮጵያ socio economic እንትኑም እየተሻሻለ ሲሄድ አስተሳሰቡ እንደውም ዓለም አቀፋዊም ሊሆን ይችላል እንኳን ሀገር አቀፋዊ። ስለዚህ ለእሱ ጊዜ እንስጥ፣ ህዝባችን እናስተምር። በየምንንቀሳቀስበት እንቅስቃሴያችን መሰረቱ ዴሞክራሲያዊ ይሁን። በክልል ፓርቲነት፣ በዞን ፓርቲነት፣ በወረዳ ፓርቲነት ብትቋቋም ያ እንቅስቃሴ ምንድን ነው? ዴሞክራሲያዊ ይዘት አለው፣ ህዝባችን ዴሞክራሲ ያስተምራል የሚለው ነው እኔ ከፍተኛ እንትን የምሰጠው፣ ክብደት የምሰጠው ማለት ነው።
መልካም ፕሮፌሰር፣ እጅግ አድርጌ አመሰግናለሁ። ሰፊ ሀሳቦችን እያጋሩኝ ነው ያሉት። እንደው እየጠቀለልን ለመምጣት አንድ ሀሳብ ላንሳ፣ የሚነሱ ጉዳዮች ስላሉ ነው። የመጀመሪያው እውነተኛ ዲሞክራሲን፣ እውነተኛ አንጻራዊ ቢሆንም ዲሞክራሲን ለመትከል፣ ኢትዮጵያ ውስጥ ዲሞክራሲን ለመትከል ከአሁን ጊዜ የተሻለ ወቅት አልነበረም የሚሉ ወገኖች አሉ። የፖለቲካ ምህዳሩን ለማስፋት እየተሰሩ ያሉ ነገሮች፣ ሀሳብን በነጻነት ለመግለጽ እየተደረጉ ያሉ እየተወሰዱ ያሉ እርምጃዎች የተሻሉ ናቸው በማለት ይገልጻሉ። ሌሎቹ ደግሞ አይ እንደውም አሁን የፖለቲካ ምህዳሩም ጠቧል፣ የሀሳብ ነጻነትም እየታፈነ ያለበት ሁኔታ ነው ያለው የሚሉ ወገኖች ስላሉ ኢትዮጵያ ውስጥ ዲሞክራሲን ለመትከል የአሁኑ ጊዜ ምን አይነት ምቹ መደላድል አለው ማለት ይቻላል?
የመደላድሉ የመሻሻሉ ነገር ምናልባት የበላይነት የያዘበት ወቅት እንዳለን ይህንን አውቀን መቀበል አለብን። በተለይ የሚዲያው አጠቃቀም እና የመሳሰለው የቀረው ይሄም ደግሞ ሙሉ በሙሉ ተገልጿል ወይም express ሆኗል ማለት አንችልም። ምክንያቱም ሌላ ተጽዕኖ የሚያሳርፉ ጉዳዮች አሉ። ለምሳሌ በሀገራችን በዛም በዚህም በተሳሳተም ከግንዛቤ ጥበትም እየተነሳ የመረጋጋት ችግር አለ። መጀመሪያ ላይ ያነሳኸው ያ የመረጋጋት ችግር እንግዲህ መንግስታዊ ኃላፊነት ያለበት የህዝብን ደህንነት አስጠብቃለሁ፣ አካባቢዎችን ነው ከጥቃት መከላከል አለብን እንደዚህ የሚሉ ጥቃት ስል እንግዲህ አንዳንድ ጦር አንስተውም መንግስትን ምንድን ነው ከመንግስት ጋር ለመደራደር የሚፈልጉም ወገኖችም እዛ እዚህም ጨርሰው የከሰሙበት ጊዜ አይደለም ያለ ነው። ስለዚህ በእነዚህ አይነት ስጋቶች የተነሳ ብዙ ቦታዎች ተንቀሳቅሶ ስብሰባም ለመጥራትም ለሌላውም የሚይዙ ሁኔታዎች አሉ። ይሄ እንግዲህ አጠቃላዩ ሀገር የማረጋጋት በሚለው እንትን ውስጥ ማለት መብቶቹ ክፍት ነው። ለመጠቀም በምትንቀሳቀስበት ጊዜ በዚህ ቦታ ትንሽ ስጋት ስላለ ደህንነትን ማረጋገጥ ስለማይችል ስብሰባችሁን ሌላ ጊዜ አድርጉ እንባላለን። ደህንነታችሁን ጋራንቲ ማድረግ ስለማንችል አሁን ያቀዳችሁን ስብሰባ አሁን መፍቀድ አንችልም ይላል። መብትም ኖሮ ያንን መጠቀም የማትችልበትም ሁኔታዎች በተለያዩ ምክንያቶች ሊከሰቱ ይችላሉና ኢትዮጵያ ከዛ ጨርሳ አልወጣችም። ያንን መዘንጋት የለብንም። ይህን እንዴት አድርገን እናደርገው?
ምናልባት ፕሮፌሰር ብዙ በተለይ ቢያንስ እንደ አንድ ሁለት የለውጥ ጊዜዎችን አይተዋል ብዬ አስባለሁ እና ከለውጥ ጋር ተያይዞ እንደዚህ አይነት ነገሮች ይከሰታሉ ይባላል እና ምናልባት ከእሱ ጋር አያይዘው የሚያዩት ነገር ካለ።
እኔ እኮ ሁሉም ነገር በአንድ ደረጃ ላይ አይደለም። ለምሳሌ ሚዲያን እንደዚህ በሚመለከተው ብዙ መንገድ ተሄዷል። መልካም ተስፋ ይታየናል። ነገር ግን አንዳንድ ያዝ የሚያደርጉትንም በሰከነ አእምሮ ቁጭ ብሎ መፍትሄ መፈለግ ጊዜው የሚጠይቅ ነው የምለው እና እነዚህ በአዲሱ ምርጫ ሕግ ውስጥ ያሉት ተሳትፎን ተስፋ የሚያስቆርጡ ሁኔታዎች እነሱ በሚሻሻሉበት ሁኔታ ላይ መነጋገር አለብን እያልን ነው። በቀደምም ትናንትናም አንድ ስብሰባ ነበረ። አሁንም ቀጥታ ከመንግስትም ጋር ቢሆን ከምርጫ ቦርድ በላይም ደረጃ መነጋገር አለብን የሚለውን ይዘን በገሃድ እየተንቀሳቀስን ነው። ምንም እኛ መልካም ሁኔታ እንዲፈጠር ነው እንጂ የምንፈልገው ከዚያ የተለየ አጀንዳ የለንም። ስለዚህ የለውጥ ኃይሎችን እየደገፍን ነው እስካሁን ድረስ ምንም አፍራሽ የሆነ እንቅስቃሴም ሆነ እነሱን ጥረት የሚያጠለሽ እንትን ውስጥ አንገባም። መልካም በመተጋገዝ በመነባበብ ነው እና መስመራችን እንግዲህ ምን ያህል ሰፍቶ ተለይቶ ይቆይ እንደሆን ባናቅም እሱ እንግዲህ በተግባር ነው ወደ እንትኑ ስንገባ ነው የምናውቀው። ስለዚህ እኛ ይሄ ፓርቲ ነው ይሄንን ያመጣው ስላል በእኛ ስላልሆነ ብለን ዝም ብለን የምንቃወም ላይሆን ይችላል፣ ለሀገርና ለሕዝብ መልካም እስከሆነ ድረስ። ስለዚህ እንደዚያ ሰፋ አድርገን ነው የምናየውና በሂደት ለችግሮቻችን መፍትሄ እየሰጠን መሄድ እንችላለን ብዬ የዚህ አይነት እምነት ነው ያለኝ።
መልካም። እስኪ የማጠቃለያ አንድ ጥያቄ ላንሳ ፕሮፌሰር። ምናልባት እንደተያዘው በዚህ ዓመት ምርጫ የሚካሄድ ከሆነ ከፖለቲካ ፓርቲዎች ምን ይጠበቃል? ከህዝብ ውስጥ ምን ይጠበቃል? ይሄም የሀገራዊ ምርጫ በሰላም እንዲጠናቀቅ።
ሁሉም እንግዲህ ሁላችንም ከፍተኛ ኃላፊነት እንዳለብን መገንዘብ አለብን። የዚህ ሀገራዊና ሕዝባዊ ጉዳይ በአንዱ ወገን ከብዶ ለሌላ የሚቀል መሆን የለበትም። ስለዚህ ሁላችንም ኃላፊነት ባለው ይሄ ምርጫ በትክክል ውጤቱን በማያወዛግብ መልክ እንዲጠናቀቅ ሁላችንም መስራት አለብን። እኛም ፖለቲካ ፓርቲዎች በተለይ እኛ ሀገር ውስጥ ሰላማዊ እንቅስቃሴ ስናደርግ የነበር ነው። ከዚህም በፊት አደናቃፊ ሚና ተጫውተን በጣም አስቸጋሪ በሆነበት ኢህአዴግ ስርዓት በጣም ገኖ ትልቅ ችግር በሚፈጥርበትን ጊዜ ቢሆን በአፍራሽ እንትን እኛ ታምተን አናውቅም። ተሸንፏቸዋል ሲባል መግለጫችንን ሰጥተን ወደ ቀጣዩ እንትናችን ነው የምንሄደው። አሸነፋችሁ ሲባል የሰጧንን ወንበሯን ይዘን ነው ፓርላማ ስንገባ የቆየ ነው። ከዚያ በላይ አልፈን ተካራ ውስጥ እንዴ በጦርነት ካላወረድን ይህንን መንግስት ምን የሚለው ሁሉ ለሕዝባችንም ለሀገራችንም ብዙ እንደሚያስከፍል ስለምናውቅ ድሮም ችግር ፈጥረን እናውቅም። አሁንም መልካም መልካሙን ነው እና የቀጣዩ ምርጫ በመተማመን በተረጋጋ ሁኔታ እንዲጠናቀቅ እኛ ባለን በህዝብ ዘንድ በየአካባቢው ተደማጭነት አለን። ይህንኑ መልእክት ነው የምናስተላልፈው። በተረጋጋ መልክ ዘና ብሎ ነው ሀገራዊ እና ህዝባዊ ጥቅምን በማስቀደም ይህንን ምርጫ በምንተማመንበት ውጤት እንዲጠናቀቅ የበኩላችንን አስተዋጽኦ እናደርጋለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ ለተሰጠኝ እድል።
መልካም ተመልካቾቻችን፣ እናንተም ከኛ ጋር ቆይታችሁ ያደረግነውን ውይይት ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ዛሬ ከኔ ጋር የነበሩት አንጋፋ ፖለቲከኛ ፕሮፌሰር በየነ ጴጥሮስ ነበሩ። እኔ ቆይታ ከእናንተ ጋር ያደረግኩት ታጠቂ ነኝ። በሌላ ፕሮግራም እንገናኛለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።